ምሳሌ አነጋገር ጠይቃለሁ፣ ትመልስልኛለህ።
እሺ።
የቆጡን አውርድ ብላ
የብብቷን ጣለች።
ተሳስተሃል። ግድ ይዞ ይዞራል። እሺ፣ ራስን አስተዋውቀን።
እሺ፣ ስሜ ባሴ ላለን ይባላል እና የሪጆይስ አፍሪካ graphic design ባለሙያ ነኝ። እድሉን አግኝቼ ሀሳብ ማካፍላችሁ ስለ priorities ነው። በ Longman Dictionary ላይ እንደተጻፈው በጣም አስፈላጊ የምንለው፣ ይበልጥ ትኩረት ልንሰጠው የሚገባው ነገር priorities ይባላል።
Priority ማስቀመጥ ጥቅሙ ምንድን ነው?
Priority ማስቀመጥ አንደኛ ዋና ዋና የምንላቸውን ስራዎች እንድንሰራ ያስችለናል። እንዲሁም ደግሞ የምንፈልግበት ግብ ለመድረስ የተሻለው መንገድ እንድንጠቀም ያደርገናል። ሁልጊዜ priority መስጠት resource ኦቻችንን በአግባቡ allocate ማድረግ እንድንችል ያስችለናል። ገንዘባችንን ደግሞ manage ማድረግ እንድንችል ያስችለናል። ጊዜያችንን በአግባቡ እንድንጠቀም ያስችለናል። ዓለም ላይ ሁላችንም 24 ሰዓት ነው ያለን፣ ግን lifestyle ኣችን ሲተያይ እርስ በርስ አንዱ ከአንዱ የተሻለ ውጤታማ ሆኖ ይገኛል። መበላለጥ የታየበት ምክንያት priority setting ላይ አንዳንዶቻችን ደካማ ነን፣ አንዳንዶቻችን ደግሞ ብርቱ ነን። Priority ካስቀመጥን ጊዜያችንን በአግባቡ መጠቀም እንድንችል ያስችለናል። ገንዘባችንን በአግባቡ manage አድርገን እንድንይዝ ያስችለናል። Resource ኦቻችንን በአግባቡ allocate ማድረግ እንድንችል ያስችለናል እና waste የምናደርገው ነገር እንዳይኖር ያስችለናል። እንዲሁም ደግሞ አግባብ ያልሆኑ ልማዶች ካሉን በ life ኣችን ውስጥ ወይም ደግሞ ደካማ በየጊዜው እየሰራናቸው ያሉት ነገሮች ካሉ እነሱን እንድናስወግድ ወይም ደግሞ least የምንሰራቸው ነገሮች እንዲሆኑ ያስችለናል። Priority set ማድረግ፣ priority ማስቀመጥ በህይወታችን የላቀ ውጤት ማስመዝገብ እንድንችል ያስችለናል። ወደምንፈልገው ደረጃ ለመድረስ የተሻለውን መንገድ እንድንጠቀም ይረዳናል። የተሻለ የህይወት አኗኗርም እንዲኖረን ይረዳናል። ግባችንን ለመምታት፣ ተልኳችንን ለመፈጸም፣ ራዕያችንን እውን ለማድረግ priority ማስቀመጥን በህይወታችን ከምናደርጋቸው ተግባራት ውስጥ ከዋናዎቹ ውስጥ መካተት አለበት። በጊዜ ሰርተን መጨረስ ያሉብንን ዋና ዋና አስፈላጊ ስራዎችን በጊዜ እንድንጨርስ ያስችለናል priority set ማድረግ። በአጠቃላይ በቃ በተለያዩ የህይወታችን sphere ውስጥ የተሻለ ህይወትን እንድንኖር፣ ውጤታማ የሆነ ህይወትን፣ ፍሬያማ በጣም የሆነ ህይወትን እንድንኖር ያስችለናል priority set ማድረግ።
ምን ምን prioritize ማድረግ ይቻላል?
ግቦቻችን በጠቃሚነታቸው ቅደም ተከተል መሰረት prioritize ማድረግ እንችላለን። Role ኦቻችንን ወይም ደግሞ ሚናዎቻችንን፣ የተለያዩ የህይወታችን ክፍሎችን according to order prioritize ማድረግ እንችላለን። ለምሳሌ relationship ክፍላችንን፣ spiritual ክፍላችንን፣ academic ክፍላችንን prioritize ማድረግ እንችላለን። የተለያዩ sphere ኦቻችንን prioritize ማድረግ ያስችለናል፣ role ኦቻችንን ማለት ነው። Sphere of life ስል ወይም ደግሞ ሚና ስል academic የሆነ ክፍል አለን፣ የስራ ክፍል ይኖረናል፣ ወይም ደግሞ የ spiritual ክፍል ይኖረናል፣ የ relationship ክፍል ይኖረናል እና የተለያዩ የህይወታችን ክፍሎችን balance ለማድረግ፣ በእነሱ ሁሉ ፍሬያማ ለመሆን እነሱን የተለያዩ የህይወቶቻችንን ሚናዎች prioritize ማድረግ ይቻላል። እንዲሁም ደግሞ ሌላ prioritize የምናደርገው ስራዎቻችንን፣ በተጨማሪ priority ዎቻችንን ራሱ prioritize ማድረግ እንችላለን።
እንዴት ነው ጠቃሚ የሆኑ ነገር ማወቅ የምችለው?
እኔ በሁለት እይታ ነው የማየው። አንደኛ አንዳንዴ የምሰራቸው ስራዎች በእጄ እያሉ ግን የምፈልግበት ደረጃ ለመድረስ የሆነ ማላውቀው ስራ ይኖራል እና ያንን ስራ ምንድን ነው ብዬ በመፈለግ ነው priority ዎቼን ማወቅ የምችለው በ activity ዙሪያ ማለት ነው። ምክንያቱም ያንን የተሻለውን ስራ ካገኘሁኝ ለዛ ለተሻለ ስራ ቅድሚያ እሰጣለሁኝ። So ጥያቄ ጠይቃለሁ ራሴን እንዲህ ብዬ priority ን ለማወቅ፣ ምንድን ነው በተደጋጋሚ ባደርገው የተሻለ ደረጃ ሊያደርሰኝ የሚችል ስራ፣ ወይም ደግሞ ምንድን ነው በተደጋጋሚ ብሰራው፣ አሁን እየሰራሁት ያልሆነ ስራ ግን በተደጋጋሚ ብሰራው የምፈልግበት ደረጃ በቶሎ ሊያደርሰኝ የሚችለው ስራ ምንድን ነው ብዬ እጠይቃለሁ። አንደኛ እየሰራው ያልነበርኩትን ስራ እንዳውቀው ወይም ደግሞ አግኝቼ እንድሰራው ያደርገኛል ይሄ። ከዛ priority እሰጠዋለሁ ለዚህ ማለት ምክንያቱም most important ነገር ስለሆነ። ሁለተኛ priority ስሰጥ ቅድም እንዳልኳችሁ አንደኛው ማላውቀውን ስራ ፈልጎ በማግኘት ነው priority የምሰጠው ለሱ። ሁለተኛው ግን priority ስሰጥ በእጄ ላይ ያሉት ስራዎች ምንድን ናቸው ብዬ በእጄ ላይ ያሉትን ደግሞ according to their importance እንትን እላቸዋለሁ፣ እዘረዝራቸዋለሁ። Activity ዎቼ ከጊዜ ጋር አንድ ላይ ሆነው prioritize ለማድረግ የምጠቀምበት tool አለኝ እና በጣም የምወደው tool ነው። እሱም Stephen Covey's time management matrix ይባላል። ይህ time management matrix ስራዎቼ አስፈላጊ ናቸው ወይስ አይደሉም፣ አጣዳፊ ናቸው ወይስ አይደሉም የሚለውን ነገር እንዳውቅ ያስችለኛል እና የትኛው የስራዬ ክፍል ላይ በጣም ትኩረት እንዳደርግ ይረዳኛል። እንዲሁም ደግሞ የትኛው ላይ ትኩረት ማድረግ እንደሌለብኝም ይነግረኛል። ስለዚህ no ማለት ያለብኝን የስራ ክፍሎችንም እንዳውቅና no እንድላቸው ወይም ደግሞ ብዙ ጊዜ መስጠት የሌለብኝን ብዙ ጊዜ እንዳልሰጥም ይረዳኛል እና በጣም ትኩረት ማድረግ ያለብኝ ነገር ላይም ትኩረት እንዳደርግ ይረዳኛል እና more productive እንድሆን ነው የሚረዳኝ። የስቴቨን ኮቬ time management matrix ን ከማስረዳቴ በፊት ስራ ልስጣችሁ። አሁን በእጆቻችሁ ላይ ያሉት ስራዎች ካሉ ሁሉንም ዘርዝሯቸው፣ ዝም ብላችሁ ዘርዝሯቸው። Activity ዎቻችሁን በጠቅላላ ዘርዝሯቸው፣ ከላይ እስከ ታች ድረስ ዘርዝሯቸው በ paper ላይ። ከዛ በኋላ practically የስቴቨን ኮቬ time management matrix እንዴት እንደሚሰራ አሳያችኋለሁ። So አሁን የስቴቨን ኮቬ time management matrix ላይ እንምጣ። Screen ኑ ላይ እንደምታዩት የስቴቨን ኮቬ time management matrix activity ዎቻችንን set ለማድረግ፣ activity ዎቻችንን categorize ለማድረግ አራት quadrant ኦች አሉት። የመጀመሪያው quadrant እንደምታዩት በጣም አስፈላጊና አጣዳፊ የሆነውን activity ዎቻችንን first quadrant ላይ እናስቀምጠዋለን። አጣዳፊና አስፈላጊ ስል አስፈላጊ የምንለው ለጎሎቻችን ማለት ነው። ግብ አለን ሁላችንም አይደል? Priority ን በጣም lifestyle ኣችን ላይ apply ለማድረግ motivate የሚያደርገን ነገር ቢኖር ከዚህ ከ prioritization በፊት goal set ማድረግ፣ vision፣ mission፣ goal የሚሉትን ነገሮች set ማድረግ priority ን ቀላል ያደርገዋል እና ምክንያታዊ ሆነን እንድንጠቀም ያደርገናል። አለበለዚያ ግን አሰልቺም ሊሆን ይችላል ይሄንን ማድረግ ማለት ነው። So ስቴቨን ኮቪ time management matrix ላይ important ሲል እያለ ያለው ጎሎች ግባችን ጋር ለመድረስ አስተዋጽኦ ያላቸው ተግባሮች ወይም ደግሞ እናደርጋቸው በተደጋጋሚ ለጎሎቻችን ጋር ለመድረስ የሚያስችሉን በተደጋጋሚ የምናደርጋቸው ተግባራት አስፈላጊ የምንላቸው ናቸው ማለት ነው። በስቴቨን ኮቪ time management matrix መሰረት። አጣዳፊ የምንላቸው ደግሞ አሁን ሊሰሩ የሚገቡ ነገሮች ወይም ደግሞ deadline ያላቸው ነገሮች እንዲሁም ደግሞ አስፈላጊ የሆኑ ነገሮች ናቸው። እነሱ urgent የሚለውን define ስናደርገው urgent ማለት አጣዳፊ ማለት ነው። በቃ በቶሎ ሊሰሩ የሚገባቸው ስራዎች ናቸው። የኮቪ time management matrix ላይ አራት ነገሮች አሉ። Quadrant 1 ላይ አስፈላጊና አጣዳፊ የሆኑ ስራዎቻችንን የምናከማችበት ወይም ደግሞ categorize የምናደርግበት ቦታ ነው። Quadrant 2 አጣዳፊ ያልሆኑ ግን አስፈላጊ የምንላቸውን ነገሮች categorize የምናደርግበት ቦታ ነው። Quadrant 3 ላይ ደግሞ አጣዳፊ የሆኑ ግን የማያስፈልጉ activity ዎችን categorize የምናደርግበት ቦታ ነው። Quadrant 4 ላይ ደግሞ አስፈላጊም ያልሆኑ አጣዳፊም ያልሆኑ ተግባሮቻችን እንዲሁም የምንሰራቸውን ነገሮች categorize የምናደርግበት ቦታ ነው። ለምሳሌ quadrant 1 ላይ እንደ ምሳሌ ለመውሰድ እንዳልኳችሁ አስፈላጊና አጣዳፊ የሆኑትን ነገሮች የምንሰራበት ቦታ ነው quadrant 1። Crisis ሊሆን ይችላል፣ ወዲያው ምላሽ የሚያስፈልጉ፣ ወዲያው ምላሽ ካልተሰጣቸው important ም ስለሆኑ የሚያሳጡን ነገሮች ይኖራሉ። ምክንያቱም ጠቃሚም ነገር ስላላቸው ማለት quadrant 1 ላይ ያሉት ነገሮች ለምሳሌ የ health issue ሊሆን ይችላል፣ ድንገተኛ የ health issue ሊሆን ይችላል፣ emergency፣ እንዲሁም ደግሞ አያድርገውና የቅርብ ዘመዶቻችን አርፈው ሊሆን ይችላል። ቶሎ መልስ ልንሰጥባቸው የሚገቡ ነገሮች ናቸው። ከኛ ቁጥጥር ውጭ የሆኑ ነገሮች ደርሰውብን ሊሆን ይችላል። ቶሎ ምላሽ ልንሰጥባቸው የሚገቡ ነገሮች እሱም urgent እና important ላይ ነው የሚመደበው ማለት ነው። አስፈላጊነት ስላለው በቃ እንደምንም ብለን ልንተገብራቸው የሚገቡ ናቸው quadrant 1 ላይ ያሉት እና stressful ያደርጉናል፣ ትኩረታችንን ይበትኑብናል። ምክንያቱም pleasant አይደሉም፣ ትንሽ ያስጨንቃሉ። ግን quadrant 1 ን ማጥበብ ይቻላል። በ quadrant የተባለው ክፍል በጣም life changing የሆነ፣ በጣም ውጤታማ የሆኑ፣ በቃ ፍሬያማ ህይወት የሚኖሩ ሰዎች የሚሰሩት ስራ የሚገኝበት ቦታ ነው quadrant ኡ። Quadrant ኡን በጣም ባሰፋነው ቁጥር quadrant 1 እየጠበበ ይመጣል። ስለዚህ quadrant 1 ላይ ሊያጋጥሙን የሚችሉት ነገሮች በጣም እየጠበቡ ከኛ ቁጥጥር ውጭ የሆኑ ነገሮች ምናምን ካልሆኑ በስተቀር በስንፍና ምክንያት quadrant 1 ላይ የሚመጣብን ነገር የለም። ለዛ ነው እንሰንፋለን እነሱን ማድረግ፣ quadrant ኡ ላይ ያሉ activity ዎችን ማድረግ እንሰንፋለን። ግን ከሁሉም quadrant ኦች ይልቅ በጣም አስፈላጊ ክፍል ነው quadrant 2 ማለት ነው። Quadrant ውስጥ የሚካተቱት ምሳሌዎች መካከል personal development፣ boundary setting፣ planning፣ exercising እንዲሁም ደግሞ recreation፣ studying፣ reading እነዚህ ነገሮች ይካተታሉ እና እነዚህ ነገሮች ባለማድረግ ምክንያት የእነሱ ውጤት urgent ላይ ያስጨንቀናል። ለምሳሌ በራሳችን ጊዜ ማጥናት ካልቻልን በትምህርት ቤት ውስጥ ትምህርት ቤቱ የፈተና ጊዜ ብሎ የሚያወጣበት ጊዜ ሲኖር የዛኔ የጥናት ስራችን ከ important but not urgent ይወጣና urgent and important ውስጥ ይገባል።
የዛኔ ያስጨንቀናልም እና እንገደዳለንም ለማጥናት፣ ግን ያ እስኪሆን መጠበቅ የለብንም። So የህይወት ቁልፍ quadrant ኡን ማስፋት ነው። Quadrant three እዛ ውስጥ የምናካትታቸው activity ዎች ከዘረዘርናቸው ውስጥ distraction የሆኑ ነገሮችን፣ ለምሳሌ ቀላላል ስራዎች፣ social media checking፣ ቆይ እስቲ አንዴ፣ ቆይ እስቲ አንዴ እያልን ማለት check የምናደርጋቸው፣ ልክ እነዛ ነገሮች ካደረግን በኋላ thought ኦቻችንን እንትን ይበክላሉ፣ ትኩረት እንዳይኖረን በስራችን ያደርጉናል ምናምን። Interruption ናቸው quadrant three ላይ ያሉት ነገሮች፣ email checking፣ social media checking፣ የሆነ ቀላላል ስራዎችን ለሰው ልናስተላልፋቸው ወይም ደግሞ ሰው ሊሰራልን የሚችሉትን ቀላላል ስራዎችን እኛ ስንሰራ ምናምን እነዚህ እንደዚህ አይነት ነገሮች quadrant three ውስጥ ይካተታሉ። ለሰው delegate ማድረግና በሰው ማሰራት የምንችላቸው ነገሮች ናቸው። ቀላል ነገሮች ናቸው፣ ግን pleasing ስለሆኑ እንፈልጋቸዋለን። Quadrant three ልናጠበው የሚገባ የህይወታችን ክፍል ነው። Quadrant four ላይ ደግሞ unimportant ም urgent ም ያልሆኑ ነገሮች ያሉበት ቦታ ነው። በጣም በቃ ለዛሬ እንደመኖር ነው። በቃ time waste እንደማድረግ፣ excessive የሆነ ቲቪ ማየት፣ YouTube በጣም ማየት፣ social media ላይ በጣም ብዙ ጊዜ ማጥፋት፣ በስራ ጊዜ personal የሆኑ ስልኮችን መደወል ከስራ ጋር ማይገናኙ በቃ እንዲሁም ደግሞ መሆን ባለብን ሰዓት እና ቦታ ላይ ብንሆንም ግን በአይምሯችን አለመገኘት ራሱ unimportant እና not urgent የሆነ activity ነው እያደረግን ያለን እና ምንም የማይጠቅም፣ ለግባችን ምንም ነገር ብዙም contribute የማያደርጉ ነገሮች የሚገኙበት ቦታ ነው quadrant four። በተቻለ መጠን የስቴቨን ኮቪ time management matrix ለማስረዳት ሞክሬያለሁ። ያን የስቴቨን ኮቪን time management matrix ከተጠቀማችሁ በኋላ፣ activity ዎቻችሁን allocate ካደረጋችሁ በኋላ፣ የሚጠቅመው የማይጠቅመውን ሁሉ ነገር ለያይታችሁ ብቻ በዛ መሰረት categorize ካደረጋችሁ በኋላ፣ እነዛ categorize ያደረጋችኋቸውን ደግሞ እነዛ አስፈላጊ ነገሮች የአስፈላጊ quadrant ክፍል ውስጥ ያሉትን በአስፈላጊነታቸው ልክ ደግሞ እነዛን priority ዎች prioritize እናደርጋቸዋለን። Quadrant ኡ ላይ ያሉትን activity ዎች በ external force አማካኝነት deadline ስላልተሰጠን ብዙ ልንሰንፍባቸው የምንችልባቸው ነገሮች ናቸው። ግን ራሳችን ወስነን ጊዜ ሰጥተን በየጊዜው ልናደርጋቸው የሚገቡ ነገሮች ናቸው። እነዛ quadrant two ላይ ያሉትን according to their importance prioritize እናደርጋቸዋለን እነሱ። ከዛ እንዳለ quadrant ኡ ላይ ያሉትን activity ዎቻችንን በየጊዜው የምናደርግባቸውን ጊዜዎች እንወስንላቸዋለን። በዛ መልኩ ነው quadrant ኡን ልንሰራ የምንችለው። ምክንያቱም external forced ሆነን deadline አልተሰጠንም ለሱ። Quadrant one ላይ ብቻ ነው እንደዛ እና quadrant three ላይ። Quadrant one important ም ስለሆነ no ማለት አንችልም፣ ለእኛም ስለሚጠቅም። Quadrant three ላይ ያሉትን ግን no ማለት እንችላለን። Quadrant three እና quadrant four እነሱ no ባልን ቁጥር ለ quadrant two እና ለ quadrant one ጊዜን ማግኘት እንችላለን። You see፣ ቅድም ያልኳችሁ ነገር ማለት ነው። አለማችን ላይ በጣም ብዙ ሁላችንም equally 24 ሰዓት አለን። ግን ምን ያክሎቻችንን ውጤታማ የሆንነው ወይም ደግሞ የተሻለ ህይወት የምንኖረው የሚለውን ስናስበው፣ አሁን ደግሞ ስናስበው prioritize ማድረግ ምን ያክል የህይወት ለውጥ እንደሚያመጣ ማየት እንችላለን በዚህ መልኩ ማለት ነው። So categorize አደረግን። Categorize ያደረግናቸውንም ደግሞ activity ዎች prioritize አደረግን። እነዛን priority ዎች prioritize አደረግን። በመጨረሻ get to work። ጨርሰናል።
አንድ ጥያቄ አለ የምጠይቅህ።
እሺ፣ ደስ ይለኛል።
በአንተ በስተቀኝ በኩል ሁለት ቪዲዮዎች አሉ፣ ከላይና ከታች። የትኛውን እንዲያዩ ትመርጥላቸዋለህ?
እኔ የምመርጥላቸው ሌላኛው የተሻለው፣ ከ priorities ጋር የሚገናኝ ነገር ነው የተናገርኩት። የላይኛውን የተሻለው።